ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማገናኘት ፕሮግራማችን ላይ ነን። እንግዲህ ይሄ ፕሮግራም የብዙዎችን እንባ ያበሰ፣ የብዙዎችን ጸሎት መልስ የሰጠ፣ ለአንዳንዶችም መርዶ የነገረ ግን እንዲቆርጡላቸው ያደረገ፣ ሌላ ደግሞ ተስፋ የጫረ የተለያየ አይነት መልክ አለው። ዛሬ ደግሞ ምን አለ የሚለውን ነገር አብረን እንሰማለን። አልጸጌ?
አዎ፣ በእኛ ፕሮግራም በተለይም በዚህ በቤተሰብ ማገናኘት አንዳንዴ እንግዲህ ሊገናኙ ከመጡ ሰዎች ባሻገር ደግሞ እግረ መንገዳችንን ብለው የራሳቸውን ሀሳብ የሚሆን የማይመስላቸው ሰዎች ግን ደግሞ በውስጣቸው ያለውን ሀሳብ ይነግሩናል። እንደዚህ ነበረ፣ በጣም ረጅም ጊዜ ባገኛቸው ደስ ይለኛል ብለው እንግዲህ የተናገሩትን ፍለጋ ከውጤት ጋር ይደርስና ለመገናኘት ያበቃል። የዛሬውም ታሪክ እንግዲህ ከዛ ጋር የሚመሳሰል ነው።
እውነት ነው።
አዎ።
እንግዲህ ለዚህ ፕሮግራም መነሻ የሆነን ከደንበጫ የመጣው አዲሱ ቤተሰቦችን ፍለጋ መጥቶ ነበር። እሱ ጥያቄ ካቀረበ በኋላ ቤተሰቦቹ ተገኙ፣ እዚህ መጡ። ከቤተሰብ መካከል ደግሞ ሌላ አንድ ጥያቄ ቀረበ።
አዎ፣ መጀመሪያ የአዲሱን እኛ ጋር ሲመጣ አባቱን ለመፈለግ ነበር የመጣው። የአባቱን ናፍቆት ነበረበት። የረጅም ዓመት ከእናቱ ጋር ነው ያደገው እና ከደንበጫ ድረስ ነው የመጣው። አባቴን እፈልጋለሁ ብሎ የመጀመሪያውን ጥያቄ ያቀረበ። ከዚያ በኋላ ደግሞ አባቱን ሲያገኝ የነበረውን ፕሮግራም እንከታተል። ምክንያቱም በጣም ደስተኛ ነበር። በጣም የሚገርም ስሜት ነበረ። እስኪ ከዚህ ቀደም ከአዲሱና ከቤተሰቦቹ ጋር አድርገን የነበረውን ቆይታ እንመልከትና ተመልሰን እንመጣለን። አብራችሁ ቆዩ።
ስሜ አዲሱ ዳኛቸው ይባላል። የመጣሁት እኔ ከምዕራብ ጎጃም ደንበጫ ወረዳ ነው የመጣሁኝ። በ80 ተወለድኩኝና በ82 ኦፕሬተር ሙሉ ኦፕሬተር ሆኖ ከደብረ ማርቆስ 200 እንትን ኪሎ ሜትር ርቀት የምትገኝ ጎንጅ የምትባል ሀገር አለች። እዛ ተቀይሮ ሄደና ከዛ እንደገና 2 ዓመት ሰርቶ ደግሞ ቻግኒ የሚባል ሀገር ወደ ገጠር መንገድ እዛው በረዳት ኦፕሬተርነት ተቀጥሮ እዛው ተነስቶ ሄደ። ከዛ በኋላ ጠፋ። ቆይቶ ልክ አራተኛ ክፍል ሲሆን ሲመጣ እናቴ አግብታ ቆየችው። ሌላ ባል አግብታ ይመስለኛል፣ እሷን ለመውሰድ ይመስለኛል የመጣ። ከዛ ሲመጣ እናቴ አግብታ ወልዳ ምናምን ቆየችው። ከዛ ወልደሽ ነው አግብተሽ ነው ምናምን ሲላት አዎ ወለድኩኝ አገባሁ አለችው። ስትለው እንግዲያስ ልጄን ስጭኝና ልጄን መውሰድ እፈልጋለሁኝ ሲላት በፍጹም አይሆንም ብላ ፖሊስ ምናምን ተጠርቶ ምናምን አትወስድም ብለው ብዙ ነገር ተፈጥሮ አባቴ ጥሎኝ አልብሶኝ ልብስ አልብሶኝ ሄደ። በ90 ዓመተ ምህረት አራተኛ ክፍል እያለሁ ተመልሶ መጣ። መጥቶ የቤት መኪና ይዞ ትዝ ይለኛል። ቤት ላይ መጥቶ 3 ህፃናቶች ይዞ መጥቶ ልጆቼ ናቸው አለኝ። 4 እንትን 6 ኪሎ እንደሚኖር ነገረኝ። የአክስቴ ማስታወሻ ፎቶ ሁላ ሰጥቶኝ ነው የሄደ ለኔ።
ኧረ
ከፈለከኝ እንካ ፎቶ ድንገት አድርገህ ከፈለከኝ እንኳን ብሎ ያን ፎቶ ሰጥቶኝ ሄደ። ከዛ በኋላ አባቴ ሄደ፣ አልተመለሰም። የእናቴ ስም ሙሉ አለኝ ትባላለች። ሙሉ አለኝ ትባላለች። ደንበጫ ነው የምትኖር። እኔ ደግሞ አዲሱ ዳኛቸው እባላለሁ። የአባቴ ስም ደግሞ ዳኛቸው አሰፋ ይባላል። ስራ ይዣለሁ፣ የተሻለ ትዳር ይዣለሁ፣ የአራት ልጆች አባት ሆኛለሁ። አባቴ ብዙም ነገር የምነግረው ነገር ስላለ በቃ ባገኘው ደስ ይለኛል። አባት እንደዚህ ነበር ትለኛለች። አባቴ ዘናጭ እንደነበረ፣ አባቴ በጣም የዋህ እንደነበረ ነው የምትነግረኝ። የዋህ ነው፣ አይን አፋር ነው ትለኛለች። እና
ስንት ዓመት ነበር አንተ ከአባት ጋር ስትለያዩ?
9 ዓመቴ ነው። አዎ 9 ዓመቴ ነው። ትዝ ይለኛል። አዎ 9 ዓመቴ ነው።
አዎ 9 ዓመት። አዎ ለማስታወስ፣
አዎ
9 ዓመት በደንብ ያስታውሳል።
አዎ ለማስታወስ፣ አዎ 9 ዓመት።
አዎ 9 ዓመቴ ነው።
አዎ
አቋማቸው፣ መልካቸውን ታስታውሷል?
አዎ ጸይም ነው። ጸይም ረዘም ያለ ነው።
ቁመታቸው ረዘም ያለ።
ቁመታቸው መካከል ጸይም ነገር። አዎ ጸይም ነው።
Okay።
መካከለኛ። አዎ
ጸይሙ የእኚህ ጸይሙ አባቱ ተገኝተውልሃል።
እኚህ እንግዲህ አባትህ
እንኳን ደስ ያለ። እንኳን ደስ ያለ፣ እንኳን ደስ ያለ፣ እንኳን ደስ ያለ።
ጋሼ እንኳን ደህና መጡ።
አረፍ በሉ።
እንኳን ደህና ጠበቃችሁ።
እንኳን ደህና መጡ።
ደህና ነህ? አዲሱ አይዞህ።
ወይ
እዚያ ውጭ አልቅሼ ጨርሻለሁ። ሰላም ነህ?
አለ አልሞትክም።
አይዞህ አለሁ አለሁ አለሁ። ጠንከር በል እሺ።
ጠንከር።
ሌላም ቤተሰብ እየገባ ነው። ብዙ ቤተሰብ ነው። ብዙ ቤተሰብ ነው። ብዙ ቤተሰብ ነው። እሺ፣ እንኳን ደስ አላችሁ።
ከአንቺ ጋር ፎቶ አሳይሽ።
እንኳን ደስ አላችሁ።
እሱ የአጎቴ ልጅ ነው። የእኔ አባትና የእሱ አባት ወንድማማቾች።
ኦ
ደስ አለሽ?
የት አለ? ይኸው እንኳን ደስ ያለው፣ እንኳን ደስ ያለው፣ እንኳን ደስ ያለው፣ እንኳን ደስ።
ምቾት ለራስ የሚሰጥ ክብር እንጂ ቅንጦት አይደለም።
ዴሉክስ ፕሮፐርቲስ የሚገባውት ዘመናዊነት። ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም።
አዎ እንግዲህ አዲሱ ጥያቄውን ካቀረበ በኋላ የቤተሰብ መገናኘቱ ታሪክ ይህንን ይመስላል። ደስታ የጫረ የረጅም ዘመናት የጥያቄ መልስ ነው የሆነው። የአዲሱንም የቤተሰቡንም ደስታ በዚህ መልክ አይተናል። እንግዲህ በዚህ መካከል ነበር ሌላ የቤተሰብ ማፋለግ ጥያቄ የቀረበው ማለት ነው።
አቶ ኤልያስ እንግዲህ ያኔ እንግዳችን ነበሩ። ከቤተሰብ ከተገናኙት ቤተሰብ መካከል አንዱ ዛሬም እንግዲህ ከእህታቸው ጋር መጥተዋል። እንኳን ደህና መጣችሁ። መጀመሪያ
እንኳን ደህና ቆያችሁ።
አቶ ኤልያስን እናውቃቸዋለን፣ እርስዎን ግን አናውቅም። እንተዋወቅ።
ወይዘሮ ሂሩት ትባላለች።
የአቶ ኤልያስ እህት
ያው የወንድማማች የእህት የወንድማማች ልጆች ነን።
የወንድማማች ልጅ። እንግዲህ ያኔ አዲሱ ከአባቱ ከቤተሰቦቹ ጋር ሲገናኝ አቶ ኤልያስም እግረ መንገዴን ብለው ዘመድ የማፋለግ ጥያቄያቸውን በእንደዚህ አይነት መንገድ አቅርበው ነበረ። እሱን የምንከታተልና ተመልሰን እንመጣለን።
በዚህ አጋጣሚ እግረ መንገድም የማነሳው አንድ ለእኛ እንደ አጎት የሚሆን ለረጅም ዓመት እኔ በ1987 ይመስለኛል ያገኘኋቸው።
እሺ እሺ
ስለዚህ በዚህ አጋጣሚ ካሉ ስማቸው ማን ነው?
የራሳቸውን life መስርተው ምን ብለው አሁን ሀረር አካባቢ ይኖራሉ።
እሺ፣
እሺ
እንግዲህ ከ87 ማለት እንግዲህ አሁን almost 30 ዓመት ማለት ነው።
ማን ይባላሉ?
እሳቸው በዛ ሰዓት በወቅቱ ሻምበል ተስፋ ሚካኤል አባገሮ ይባላል።
እሺ፣
የልጅነት ስማቸው ዩሱፍ አባገሮ ናቸው። በዚህ አጋጣሚ
ከተገኙ በታች በተመለከተው ስልክ ቁጥር ለእኛ ይደርሱናል።
አዎ
ከዛ እኛ ደግሞ ይህን ቤተሰብ ዳግም እናገናኛለን ማለት ነው።
ዳግም ታገናኛለህ።
በጣም ጥሩ። ስለዚህ ታች የተመለከተው ስልክ ቁጥር አለ። የምትመለከቱ ፎቶግራፍ ከተገኘ ማንኛውም ሰው መልእክት እንድታደርሱን አደራ እንላለን። ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ። መልካም እንግዲህ ጥያቄው የቀረበውን ይመስላል። ቀደም ብሎ እንደተገለጸው አቶ ኤልያስም ወይዘሮ ሂሩትም ዛሬ አብረውን አሉ። ስለዚህ የጥያቄው ምላሽ ምንድን ነው? ጥያቄው በመልሱ ምን ይዞ መጣ፣ ምን አዲስ ነገር አለ የሚለው ነገር አብረን የምንሰማ ይሆናል ማለት ነው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነው ይሄ የቤተሰብ ቅልቅሉ፣ ከዛ በኋላ ያለው ደስታ?
ከእነ አዲሱ ጋር
በጣም ደስ ይላል።
በጣም ደስ ይል ነበር። ያው እንግዲህ ሀገር ውስጥ ያሉትን በአካል አግኝቷቸዋል። ከዛ ውጪም በውጭ ሀገር ያሉትን እንደዚሁ በስልክ ጥሩ ጊዜ ነበር በእውነቱ። በዕለቱ እንግዲህ ቅዳሜ ተገናኘን፣ እሁድን ዋለ፣ ሰኞ ደግሞ ስራ መግባት ነበረበት። በዛ መሀል ውስጥ እንግዲህ እሱም ባልሄድ ባልሄድ እያለ ግን የስራ ሁኔታ ስለሆነ የሄደበት ሁኔታ ነው ያለው። ከዛ በኋላ ያው everyday መደዋወል አለ።
እሺ፣
በጣም ደስ የሚል ነው። ያው ሌላም ክፍለ ሀገር ወደ ጅማ አካባቢ ያሉትን family ዎች ያው information ኑ ደርሷቸው እነሱም በጣም ተደስተው ያለበት ሁኔታ ነው ያለው።
በጣም ጥሩ።
እንግዲህ ያኔ እርስዎ እኛ ጋር ሲመጡ እግረ መንገዴን ብለው የዘመድ የማፋለግ ጥያቄ አቅርበው ነበር እና ከኛ ዘመዶቹ ጋር የእውነት እነሱን የማግኘት ፍላጎቶ ከእርሶ ጋር ብዙ ጊዜ ቆየ ነበር፣ ህልም ነበሮት አገኛለሁ የሚል ወይስ አጋጣሚውን ካገኘው ብሎ ነው? እስኪ እንደው ስሜቱን እንዲያጫውቱን ብዬ ነው።
አመሰግናለሁ። ምንድን ነው ያው እሳቸውን በአካል መጀመሪያ ከዛ በፊት ከ50 ዓመት በፊት ፎቶአቸው እኛ ቤት ነበር።
የእርሶ አጎት ነው የሚሆኑት።
አዎ። እና ታሪካቸውን ነበረ የምንሰማው ማለት ነው።
እሺ።
ከዛ በኋላ በሆነ አጋጣሚ ደግሞ ከ20 ዓመት በኋላ እኔም ወደ ስራው ዓለም ገብቼ ባለፈው እንደነገርኳችሁ መቱ ላይ አጋጣሚ ፖሊስ ኮሚሽን ሄጄ አገኘኋቸው እና ተዋወቅንና እሳቸው መሆናቸውን ካወቁ በኋላ በደንብ ተጠያየቅን። ስለዚህ ወደፊት ብንገናኝ እንግዲህ ያሉት ሁኔታዎች አይታወቅም በሚል ያችን ፎቶግራፍ ለእናንተ የሰጧቸውን ፎቶግራፍ ሰጡኝ። እንግዲህ ያኔ ምን አስበው ያችን ፎቶግራፍ እንደሰጡኝ ራሱ በጣም ነው የሚገርመኝ። እና ከዛ በኋላ መገናኘት አልቻለም፣ ረጅም ጊዜ ወሰደብን ማለት ነው። ከዛ ክስተት በኋላ እሳቸውም ከዛ አካባቢ ርቀው መሄዳቸውን ወደ ምስራቁ ወደ ድሬዳዋ ይሁን ጅጅጋ ይሁን ሀረር ይሁን ምንም clear ባልሆነ ሁኔታ ብቻ ወደ ምስራቅ እንደሄዱ ነው ያለን መረጃ።
እንደ ቤተሰብ ግን እናንተ ማግኘት ትፈልጉ ነበር።
አዎ፣ እኛም ብቻ ሳንሆን እንግዲህ የእኛ አጎቶቻችን ከእሳቸው ጋር እኩያ የሆኑ ብዙ ጊዜ እንዴት ነው ያኔ እንደውም ስም አሳስቼ ነበር፣ የሱፍ አባገሮ ነበር ያልኳቸው እና ሸሪፍ አባገሮ ነው የልጅነት ስማቸው ማለት ነው። እንዴት ነው የሸሪፍ ጉዳይ የሚሉ አሁን ረሺድ የሚባል የኔ አጎት አለ። እሱ በተለይ ሁሌ question ያደርጋል እና በዚያን ጊዜ እንግዲህ ፌስቡክ ላይ ፎቶ በመለጠፍ ጓደኞቻችንም everywhere እንግዲህ ወደ ሀረርም ያሉ ሰዎች መረጃውን እንዲደርሳቸው ለማድረግ ጥረት ስናደርግ ነበረ እና ማድረግ የሚገባና ያላደረግነው ምንድነው፣ ቀጥታ እዛው እሳቸው ይሰሩ የነበረበት ፖሊስ ኮሚሽን ሄደን dig out የማድረግ ስራ በደንብ አልሰራንም።
እሺ። እሺ።
ግን በዚህ በአዲሱ ባመጣው አጋጣሚ ደግሞ ያው ኢቢኤስ ከዚህ በፊት እንደነገርኳችሁ የሌሎች family ዎችን ክስተት ነበር የምንከታተለው እና በአዲሱ የእኛ family እዚህ ውስጥ engage ሲሆን
አዎ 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 ሌላ አዎ
በዚህ አጋጣሚ እንግዲህ ሻምበል ተስፋ ሚካኤልን ወይም ሸሪፍ አባገሮንም እንደዚሁ ማግኘት እችል ከሆነ በሚል tip አደረግኳችሁ። እንግዲህ ይመስለኛል አሁን ተገኝተው ሊሆን ይችላል፣ በቀጥታ እሳቸውም ሊሆኑ ይችላሉ፣ ወይም ደግሞ ልጆቻቸውም whoever። በጣም ደስተኞች ነን እኛ እና ዛሬ ስትጠሩን እንግዲህ ያው እናገኛቸዋለን በሚል ተስፋ እየጠበቅን ነው።
አዎ እንኳን መጣችሁልን። ሂሩት አንቺስ ጋስ ያለው ስሜት ምን ይመስላል? ከዚህ ታሪክ ጋር በተያያዘ ለታሪክ ውስጥ አንቺ በምንድን ነው ዝምድና የሚኖርሽ?
ማለትም እኔና እሱ የታላቅና የታናሽ ልጆች ነን እና ታውራለች፣ እናቴ ሁሉ ጊዜ ታውራለች ስለሳቸው፣ ግን እኔ አላውቃቸውም።
እሺ።
ስናቸው ስለምሰማ ሶስታችን ተያይዘን ከክፍለ ሀገር እንደወጣን እንዲሁ ተበተነን ቀረን። ብዙ ጊዜ ታወራ ነበር። ያን በማለት ነው እኔ ተገኝተዋል ሲባል የመጣሁት ደስ ብሎኝ።
ጎሽ እንግዲህ አንድ አንቱ አንድ አንቺ እያልንሽ ነው፣ ግን አንቺ የሚቀርብ ይመስለኛል አይደለ?
ችግር የለውም፣ ችግር የለውም።
የልጆች እናት ነሽ?
አዎ።
ስለዚህ እንግዲህ ዮኒ አዲሱ ነገር ምንድን ነው?
አዎ። እንግዲህ ያው የተገኘ ቤተሰብ አለ፣ የተገኘ ቤተሰብ አለ። ግን በጣም ከአቅም በላይ በሆነ ሁኔታ በአካል መምጣት ስላልቻለ በስልክ እናገናኛችሁና ከዛ በኋላ ደግሞ እናንተ ደግሞ እርስ በርስ ትገናኛላችሁ ማለት ነው። ስለዚህ ቤተሰብ ማን ነው፣ ከወዴትስ ነው፣ ዝምድናቸውስ ምን ይመስላል የሚለውን ካፍታ በኋላ በስልክ በቀጥታ እናገኘዋለን ማለት ነው። አብራችሁን ቆዩ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
Hello፣
ጤና ይስጥልን።
አብሮ ይስጥልን።
እግዚአብሔር ይመስገን በጣም ደህና ነን።
አለን አለን። እንዴት ናቸው?
በጣም በጣም ሰላም ነን። እስኪ እንተዋወቅ።
ስሜ ምን ያህል ተስፋ ሚካኤል አባገሮ ይባላል።
በጣም ጥሩ። ምን ያህል ተስፋ ሚካኤል አባገሮ ከየት ነው?
ከድሬዳዋ።
በጣም ጥሩ።
አሃ።
እንግዲህ ጸጌ ቅድም የሰማነው ነገር ስላለ የምስራቅ የሚለው ነገር የተመለሰ ይመስላል።
አዎ፣ ወደ ሀረር አካባቢ ናቸው ሲሉ ነበር አቶ ኤልያስ። እንግዲህ ምን ያህል ከዚህ ቀደም የእናንተን ቤተሰቦች ለመፈለግ ዘመዶቻችሁ እኛ ጋር መጥተው እንደነበረ ፕሮግራሙን ተከታትላችኋል?
አዎ አዎ፣ ተከታትለናል።
አሃ። ስለዚህ ዝምድናችሁ ምንድን ነው የሚለውን ነገር እስኪ ከአቶ ኤልያስ ጋር ተነጋገሩ። መስመር ላይ ያሉ።
እሺ፣ ሰላም ነው አቶ ኤልያስ?
ሰላም ነው፣ ሰላም ነው። ምን ያህል እንደምን አለ?
አለን አለን።
በጣም ጥሩ።
እዛ ፎቶ ላይ የታዩት ሻምበል ተስፋ ሚካኤል አባቴ ናቸው፣ አባታችን ናቸው።
አይ በጣም ጥሩ፣ በጣም ጥሩ። እኔም እንግዲህ እሳቸው ጠፍተውብን ነው እንግዲህ በኢቢኤስ በኩል ያው መልእክት ያስተላለፍ ነው። እንግዲህ ምን ያህልን እንደዚሁ በአካል ባላገኘውም በስልክ ድምፁን መስማቴ በጣም ደስ ብሎኛል።
እሰይ።
አዎ፣ እኛም በጣም ደስ ብሎናል። ብዙ ጊዜ እና የእሱን በሱ በኩል ያሉትን ዘመዶቹን አናቅም ነበረ እና ያኔ ስናይ በቃ ደስ ብሎን ነበር።
Okay፣ አይ በጣም ደስ ይላል። የት ነው የምትገኙት አሁን? ያኔ እንግዲህ የስድስት ልጆች ፎቶግራፍ እና የእናታችሁ እንዲሁም የሻምበል ተስፋ ሚካኤል አንድ ላይ ያለበት ፎቶ ነው። ያ ከዛ ፎቶ ውጪ በዝርዝር ምን እንደምትመስሉ ምን አይነት ሁኔታ ላይ እንዳላችሁ የምናውቀው ነገር የለንም እኛም።
አዎ፣ አሁን አጠቃላይ ልጆቹ 8 ነን። 4 ወንዶች 4 ሴቶች ነን እና አብዛኞቻችን ቤተሰብ መስርተናል። በጣም ትልልቅ ሆነናል።
በጣም ደስ ይላል።
ምናልባት በዚህ መሀል ቤተሰብ ለቤተሰብ በቦታ ርቀት ብቻ አለመገናኘት የሚፈጥረውን ችግርም እናስባለን። አንዳንዴ መገናኘት አለ፣ መተዋወቅ አለ እና ወደ ጋብቻ እስከ መድረስም የሚደረስበት አጋጣሚ ይፈጠራል ባለመተዋወቅ ምክንያት እና ይሄ ቀላል ነገር አይደለም። ምን ያህል ምናልባት ስለ አባትህ እንግዲህ አባትህም ስለነበሩ ተፈላጊው በደንብ እስኪ ያስረዳቸው ስለ አባትህ ለአቶ ኤልያስ።
እሺ፣ ያው በአሁኑ ጊዜ በህይወት የለም። እኔ ተማሪ ሆኜ ነው ገና አንድ 10 አመት ይሆነዋል በህይወት የለም ከሞተ ማለት ነው። እና አሁን ያለነው ልጆቹ ብቻ ነው። ልጆቹ ፎቶ ላይ ያለችውም እናታችን የለችም፣ እሷም አርፋለች። ልጆቹ ነን የቀረ ነው። ልጆቹም ያው በተለያየ ቦታ ነው የምንኖረው። የራሳችንን ቤተሰብ መስርተን
ልጠይቁት
ይሄ ነው ያለው።
እንግዲህ ያው እኛ እንኳን ተስፋም አድርገን ነበረ እሳቸው በሕይወት ይኖራሉ ብለን። እንግዲህ ያው እሳቸው ደግሞ እንዲሁ አላለፉም። ያው እናንተን ተክተውልናል። ያም ትልቅ ነገር ነው።
እውነት ነው።
እንግዲህ በዚህ አጋጣሚ በኢቢኤስ በኩል መገናኘታችን በጣም ጥሩ ነገር ነው። ያው አድራሻ ተለዋውጠን እንግዲህ ወደፊት ያው ግንኙነታችን እናጠናክራለን። በተለይ የእሱ ወንድሞች በጣም ልጆቹን እሱን ማግኘት በጣም ይፈልጉ ነበር። ስለዚህ በዚህ አጋጣሚ ያው ይህን ዜና አበስራቸዋለሁ። ምን ያህል እንግዲህ በአንተ በኩል ደግሞ ሌሎች ወንድሞችህንና እህቶችህን እናገኛለን ብለን ተስፋ እናደርጋለን። እኔ ያው እንግዲህ ያው ፈጣሪ ያለው ነው መሆን የሚችለው። ስለዚህ አንተን በማግኘታችን በጣም ደስተኞች ነን።
እኛም በጣም ደስ ብሎናል በማወቃችን በመታወቃችን።
ያው እንዳልከው አድራሻ ተለዋውጠን ያለውን ደግሞ በሰፊው እናወራለን። እኔ አሁን አምስተኛ ልጅ ነኝ። ከኔ በላይ አራት አሉ። ስለዚህ ከእነሱም ጋር አስተዋውቃቸዋለሁ። ደስ ይለናል።
አዎ። በድጋሚ እንኳን ደስ አላችሁ። ምን ያህል ለአንተም ለቤተሰቦችም። ሌላ ደግሞ ዘመድ አጠገባችን አለች፣ ሂሩት ትባላለች፣ ወይዘሮ ሂሩት። ከእሷ ጋር ደግሞ ተዋወቁ እስኪ።
እሺ።
እሺ ኤልያስ እንዴት ነህ?
ምን ያህል?
ምን ያህል?
ምን ያህል? እግዚአብሔር ይመስገን።
ደህና ነኝ። እንዴት ነሽ?
ሰላም ነህ?
አለን፣ ሰላም ነው። እንዴት ነው?
እግዚአብሔር ይመስገን። እንግዲህ እግዚአብሔር የፈቀደውን ያደረገው በአካል ብናውቀው ደስ ይለን ነበር። እንግዲህ እናንተ ካላችሁ ያው ዘሩ የቀጠለ ነው፣ ምንም ችግር የለም። ስለዚህ እንገናኛለን፣ እንደዋወላለን።
እሺ፣ ደስ ይለናል፣ ደስ ይለናል።
እሺ፣ እኔ ያክስትህ ልጅ ነኝ። እሺ።
አዎ፣ ዝምድናሽን ንገሪው። ዝምድናውን ጠይቃት እንጂ በምን እንደተዛመዳችሁ ምን ያህል።
እሺ፣ የአክስት ልጅ ነኝ አለች።
አሃ፣ አንተ የድሬዳዋ ጆሮ አሪፍ ነው።
የአክስትህ ልጅ
ቶሎ ነው የሚሰሙት። በደንብ አይ በጣም በደንብ ነው ቶሎ ነው የሰማኸው። ናፍቆቱ አለ ማለት ነው።
ልጠይቅ ስል ነው እሷም የነገረችን።
አዎ በጣም። አሃ፣ እናታችሁም ትነግራችሁ ነበር? ይነግሯችሁ ነበር እናታችሁ?
አይ እሱ የእሷ እናት አናውቃቸውም። አሁን እኛ በሱ በኩል ያሉትን እኔ ያው አምስተኛ ልጅ ነኝ።
እሺ።
ከእኔ በላይ ያሉትም ራሱ የሚያውቁ አይመስለኝም። እና በሱ በኩል ያሉ እህቶቹን ወንድሞቹን ምንም የምናውቀው ነገር የለም። እና አሁን በማግኘታችን ደስ ብሎናል።
እንዲህ ነው እንግዲህ በቤተሰብ መሀል ከፍ ከፍ ያሉት ሰዎች ማን የቱ ጋር እንዳለ መቼስ ዘር ነውና ይተዋወቃል። ከምንም በላይ ደግሞ ፎቶ ማስረጃ ነው። ግን ዋናው ነገር ምንድን ነው? ቤተሰብ ለቤተሰብ በዚህ ደረጃ ተራርቆ መኖር እንዳልነው ነው። አደጋውም ኋላ ላይ የከፋ ነው የሚሆነው እና ዋናው ነገር መገናኘታችሁ ነው፣ መተዋወቃችሁ ነው። ከዚህ በኋላ እንዳልነው አድራሻ ተለዋወጣችሁ እንግዲህ በጣም ሰፊ ቤተሰብ ነው ያለው። በእናንተ ጋም በእነ ምን ያህል ጋም ትገናኛላችሁ፣ ዝምድናችሁን እንግዲህ ትቀጥላላችሁ ብለን እናስባለን። ለማንኛውም እንግዲህ ሁላችሁም ስለተገናኛችሁ እኛም ደስ ብሎናል። እንኳን ደስ ያላችሁ በድጋሚ። ምን ያህልም እንግዲህ ሁሉንም ሰላም በልልን። እንኳን ደስ ያለ።
እሺ፣ እናመሰግናለን። እናንተንም ስላገናኛችሁን እናመሰግናችኋለን።
መልካም
ዘመዶቻችንንም ስላገኘን ደስ ብሎናል። እናመሰግናለን።
እኛም እናመሰግናለን።
መልካም። እንግዲህ ከድሬዳዋ በስልክ ምን ያህል የተፈላጊው አባት ልጅ ነው። እንዲሁም ደግሞ ሌሎች አምስት ከሱ ውጭ አምስት እህት ወንድሞች እንዳሉት ነግሮናል። የልጅ ልጆች ደግሞ በጣም ብዙ ነው። በዚህም ወገን እንዲያው። ስለዚህ በጣም ሰፊ ቤተሰብ ነው። ቅድም ጸጋ ያነሳችው ርዕሰ ጉዳይ በጣም ትልቅ ጉዳይ ነው። ቤተሰቦች ባለመታወቅ በመጠፋፋት ምክንያት እስከ ጋብቻ ሁሉ ሊደረስ ይችላል እና እንደዚህ አይነት ነገሮች ያስደነግጣሉ ቢከሰት።
አዎ
ስለዚህ ትልቅ መፍትሄ ነው የተሰጠው። በድጋሚ እንኳን ደስ አላችሁ ለማለት
እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
እንወዳለን። እንግዲህ የዛሬው የቤተሰብ ማገናኘታችን ይህንን ይመስላል። የቅዳሜ ከሰዓት ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።